ይህንን ቻናል subscribe ያላደረጋችሁ የጌታ ቤተሰቦች subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ኢየሱስ ክርስቶስ ጌታ ነው። NFG Media።
ዛሬም ስለ መንፈስ ቅዱስ ያለንን የጀመርነውን እንቀጥላለን። የመንፈስ ቅዱስ አጋርነት፣ partnership ከመንፈስ ቅዱስ ጋር እንግዲህ የምናየው የመጽሐፍ ቅዱስ ክፍል ቆሮንቶስ 13:14 ነው። ባለፉት 4 ሳምንታት እያየን ያለ ነው። ሁለተኛ ቆሮንቶስ 13:14 የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔርን ፍቅር፣ በተለይ ደግሞ የመንፈስ ቅዱስ ህብረት የሚለውን ነው እያየን ያለ ነው። ከሁላችሁ ጋር ይሁን፣ አሜን። የመንፈስ ቅዱስ አጋርነት እንግዲህ የመንፈስ ቅዱስ ህብረት ማለት ኮይኖኒያ የሚል የግሪክ ቃል ነው የተጠቀመው ጳውሎስ። ኮይኖኒያ ማለት ደግሞ አራት ትርጉሞች አሉት። አንደኛው ራሱ የመንፈስ ቅዱስ ህብረት የሚለው ነው፣ ህብረት ማለት ነው። የመንፈስ ቅዱስ ወዳጅነትም ማለት ነው። የመንፈስ ቅዱስ ጥብቅ ቅርርብ intimacy ከመንፈስ ቅዱስ ጋር ማለት ነው። ሌላው ደግሞ ዛሬ የምናየው የመንፈስ ቅዱስ ጽኑ አጋርነት፣ partnership። አጋርነት እንግዲህ ሁለት ወይም ከዛ በላይ የሆኑ አንድ ዓላማ ያላቸው አብረው ሲሰሩ ማለት። እነዚህ ሁለቱ ነገሮች ቁልፍ ስለሆኑ ትንሽ ማብራሪያ ያስፈልጋቸዋል። አንደኛ አንድ ዓላማ ማለት ምን ማለት ነው? መንፈስ ቅዱስ የህይወታችን አጋር ነው፣ partner ነው ስንል አንድ ዓላማ አለን ማለታችን ነው። ይሄ ዓላማ ምንድን ነው? መንፈስ ቅዱስ ከኛ ጋር አጋር የሆነበት ዋነኛ ዓላማ ምንድን ነው? ይሄ ከገባን ሌላው ቀጥሎ የምናነሳው ሁሉ በደንብ ይገባናል። ስለዚህ አንድ ዓላማ አለን ከመንፈስ ቅዱስ ጋር partner የሆንበት። አንዱ ሰው በምዕራብ በኩል ከሄደ አንደኛው ደግሞ በምስራቅ በኩል ከሄደ አጋር መሆን አይችልም። መንፈስ ቅዱስ አንድ ዓላማ ነው ያለው። ኢየሱስ የመንፈስ ቅዱስን ዓላማ ነግሮናል። ዮሐንስ ወንጌል ምዕራፍ 16 ቁጥር 14 የእውነት መንፈስ በመጣ ጊዜ፣ ሃሌሉያ፣ ይመጣል አለ፣ አጽናኙን እልክላችኋለሁ አለ። እሱ በመጣ ጊዜ ግን አለ እሱ የእውነት መንፈስ ምን ያደርገኛል? ያከብረኛል። ምን ያደርገኛል? ያከብረኛል። ማንን? ኢየሱስን። የእውነት መንፈስ በመጣ ጊዜ ማንን ያከብራል? ኢየሱስን። ስለዚህ የመንፈስ ቅዱስ ዓላማ ምንድን ነው? ግልጽ ነው። ኢየሱስን ማክበር ነው። ስለዚህ መንፈስ ቅዱስ ከኔ ከደቃቃው ከደካማው ጋር አጋር ሆኖ ኢየሱስን ያከብረዋል። ሃሌሉያ። የመንፈስ ቅዱስ ዓላማ ከመንፈስ ቅዱስ ጋር አጋር የሆንበት። አሁን የሚነግዱ ሰዎች አጋር ሲሆኑ የንግዱን ዓላማ ይጽፋሉ አይደል? የሚነግዱበት የሚሸጡትን ወይም ደግሞ የሚያቀርቡትን አገልግሎት ይሄን አገልግሎት ለማቅረብ ተቋቋመ ብለው ዓላማ ያስቀምጣሉ። ከፊት ለፊት የተቀመጠው እኛና መንፈስ ቅዱስን አጋር ያደረገን ዓላማ ኢየሱስ እንዲከብር ነው። እኔ እንድከብር አይደለም። መንፈስ ቅዱስ መጥቶ እኔን ለማክበር አይደለም፣ አንቺን ለማክበር አይደለም፣ የሆኑ ሰዎችን ለማድመቅ አይደለም፣ ኢየሱስን ለማድመቅ ነው። ኢየሱስን ለማክበር ነው። እሱ ምን ያደርገኛል? ያከብረኛል። ያለ መንፈስ ቅዱስ ኢየሱስን ማወቅ ራሱ አይቻልም። አሁን የፈሪሳውያን ችግር ምንድን ነበር ብላችሁ ጠይቃችሁ ከነበረ የፈሪሳውያን ችግር ኢየሱስን ማወቅ አልቻሉ። አብን እናውቀዋለን ይላሉ። በተደጋጋሚ ደግመው ደግመው ምን ይላሉ? አብን እናውቀዋለን፣ የአብርሃም ልጆች ነን፣ አብን እናውቀዋለን ይላሉ። ግን ችግሩ ምንድን ነው? ፈሪሳውያን አብን ያለ ኢየሱስ ማወቅ ስለሞከሩ ነው። ኢየሱስ ደግሞ ደጋግሞ የሚላቸው በእኔ ብታምኑ በላከኝ ደግሞ ታምናላችሁ ይላቸዋል። አያችሁ፣ በኢየሱስ በኩል ነበር አብን ማወቅ የሚችሉት። ምክንያቱም እግዚአብሔርን ያየው ማንም የለም፣ በእቅፉ ያለው እሱ አንድ ልጅ ግን ምን አድርጎታል? ተርኮታል። ትረካውን መስማት ያለባቸው ከማን ነበር? ከኢየሱስ ነበር። ያለ ኢየሱስ አብን ለማወቅ ሲሞክሩ ወደቁ። አሁን ደግሞ በዚህ ዘመን ኢየሱስን ማወቅ የምንችለው በማን በኩል ነው? በመንፈስ ቅዱስ። ልክ ፈሪሳውያን እንደወደቁት፣ ፈሪሳውያን እንደሳቱት፣ ያለ ኢየሱስ አብን ለማወቅ እንደሞከሩት እኛ ደግሞ በዚህ ዘመን ያለ መንፈስ ቅዱስ ኢየሱስን ለማወቅ መሞከር አንችልም፣ ልናቀውም አንችልም። ምክንያቱም መንፈስ ቅዱስ ራሱ የመጣው ኢየሱስን ለማክበር ስለሆነ ነው። ኢየሱስ ይክበር። ከዛ ደግሞ አጋርነት፣ አንድ ዓላማ አለን። ለዛ አንድ ዓላማ ምን ማድረግ ነው? አብሮ መስራት ነው። የመንፈስ ቅዱስ አጋርነት ስንል በጣም ማወቅ ያለብን ነገር ምን እንደሆነ ልንገራችሁ። ስለ መንፈስ ቅዱስ በጣም ብዙ እውቀት ማጠራቀም አይደለም።
ያስፈልጋል። ስለ መንፈስ ቅዱስ እውቀት ስለሚያስፈልግ ነው የምንማረው። ይሄ እውቀት ከሌለን በጣም ብዙ ነገር ስለምንስት ነው። ግን ከዛ ያልፋል። ትዝ ይላችኋል፣ መጀመሪያ ጊዜ የቸውን ምስክርነት ሳካፍላችሁ ዋናው የሚያስፈልግህ የመንፈስ ቅዱስ አጋርነት ነው ሲላቸው እግዚአብሔር እሱንም አውቀዋለሁ አንብቤያለሁ፣ እንደዛ ማለት አይደለም። አንብቤያለሁ ከማለት ከማውራት ያልፋል። አብሮ መጠመር ነው፣ አብሮ መስራት ነው፣ አብሮ መሄድ ነው፣ አብሮ መውጣት፣ አብሮ መግባት። ጠዋት ስንነሳ መንፈስ ቅዱስ ከአንተ ጋር እወጣለሁ። ሃሌሉያ። ዝም ብሎ ብድግ ብሎ መሮጥ አይደለም። መንፈስ ቅዱስ ቅደመኝ። እኔ እንደዚህ አይነት ልምምድ ጀምሬያለሁ። አንዳንድ ጊዜ ከጸሎት ቤቴ ስወጣ ልክ አሁን ለምሳሌ መንፈስ ቅዱስ ቅደመኝ፣ አጋሬ መንፈስ ቅዱስ ቅደመኝ። መንፈስ ቅዱስ ያስፈልገናል። በጣም በጣም የግድ መንፈስ ቅዱስ ያስፈልጋል። መንፈስ ቅዱስ ያለኛ አጋርነት መስራት ይችላል። እኔ በጣም የሚገርመኝ ነገር መንፈስ ቅዱስ እግዚአብሔር ነው ብለናል አይደል? እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው ስንል ምን ማለት ነው ብለናል። መንፈስ ቅዱስ እግዚአብሔር ነው ስንል መንፈስ ቅዱስ ሁሉን ያውቃል፣ omniscient ነው፣ ሁሉን የሚያውቅ ነው። መንፈስ ቅዱስ እግዚአብሔር ነው ስንል መንፈስ ቅዱስ ሁሉን ይችላል፣ ሁሉን ይችላል፣ omnipotent ነው። መንፈስ ቅዱስ እግዚአብሔር ነው ስንል በሁሉ ቦታ ይገኛል። መንፈስ ቅዱስ omnipresent እና እግዚአብሔር ከሆነ፣ ሁሉን ካወቀ፣ ሁሉ ቦታ ከተገኘ፣ ሁሉን ከቻለ አጋር ምን ያደርግለታል? አንዳንዶች ለዚህ መልስ ሲሰጡ እንደዚህ ሲሉ ሰምቻለሁ። መንፈስ ቅዱስ እግዚአብሔር ነው፣ እግዚአብሔር ደግሞ መንፈስ ነው አይደል? እግዚአብሔር መንፈስ ነው። ኢየሱስ እንደዛ ብሏል። እግዚአብሔር መንፈስ ነው እና እግዚአብሔር መንፈስ ስለሆነ፣ መንፈስ ቅዱስ ደግሞ እግዚአብሔር ስለሆነ፣ መንፈስ ቅዱስ መንፈስ ስለሆነ፣ መንፈስ ቅዱስ ራሱ ስሙ መንፈስ ስለሆነ በዚህ ዓለም ላይ ለመስራት የግዴታ ወደዚህ ዓለም ገብቶ ለመስራት፣ እችን ዓለም ለመርገጥ ስጋ ይፈልጋል፣ ሰውነት ይፈልጋል። ስለዚህ ነው አጋር የሚፈልገው ይላሉ። ትንሽ የተጋነነ ይመስላል። እንደዚህ አይነት ስብከት ከዚህ በፊት ሰምታችሁ ከሆነ እኔ ሳስብ እንደዛ አይመስለኝም። መንፈስ ቅዱስ እግዚአብሔር ነው ካልን ራሱ መንፈስ ቅዱስ ያለ አጋዥ ይሰራል እያልን ነው። ያለ አጋዥ ይሰራል መንፈስ ቅዱስ። ያለ ተሸካሚ መኖር ይችላል መንፈስ ቅዱስ። መንፈስ ቅዱስ እኛን የእሱ መቅደስ አደረገን ማለት መኖሪያ ቦታ ተቸገረ ማለት አይደለም። መንፈስ ቅዱስ ያለ ተሸካሚ የሚኖር አምላክ ነው። ምን ማለት ነው? ማንንም ሳያስፈቅድ ምንም ነገር ማድረግ ይችላል። መንፈስ ቅዱስ ምንም ነገር ማድረግ ይችላል። ያለማንም ፈቃድ፣ ያለማንም ደጋፊ ይቆማል መንፈስ ቅዱስ እግዚአብሔር ስለሆነ። ስለዚህ እንደው ሕጋዊነቱን ለማስጠበቅ ነው ምናምን የሚለው ብዙ የተጋነነ ይመስለኝ። ታዲያ ለምንድን ነው አጋር የፈለገው መንፈስ ቅዱስ? መንፈስ ቅዱስ አጋር የፈለገው ያለ አጋር መስራት ስለማይችል አይደለም። የግድ አጋር ስለሚያስፈልገው አይደለም። መንፈስ ቅዱስ የግድ አጋር አያስፈልገውም። እኔ ግን የግድ አጋር ያስፈልገኝ። መንፈስ ቅዱስ የማንም ጥገኛ አይደለም። እኔ ግን የመንፈስ ቅዱስ ጥገኛ ነኝ። አያችሁ ልዩነቱ? መንፈስ ቅዱስ የግድ የሚያስፈልገው ለእኔ ነው። መንፈስ ቅዱስ ያለ አጋር ስለማይችል አይደለም። መንፈስ ቅዱስ ይክበር። መንፈስ ቅዱስ ከኛ ጋር ለመሆን ስለማይችል ሳይሆን ስለፈለገ ነው። ስለማይችልና ስለፈለገ ልዩነት አለው። ስለፈቀደ ነው። ክብር ነው ለኛ፣ ክብር ነው፣ እድል ነው የሰጠን። አክብሮን ነው፣ ወዶን ነው የስራው ተካፋይ ያደረገን። ይችላል ያለኛ መስራት። ዓለማትን ሲፈጥር involve ያደረገ ፍጥረት የለም። ግን ወደደ ከኛ ጋር መሆን፣ ከኛ ጋር አጋር መሆን ወደደ። መንፈስ ቅዱስ አከበረን፣ እድል ሰጠን፣ የስራው ተካፋይ አደረገን። እድለኛ ነሽ እህቴ። አሁን እያነሳ ነው ያለ ነው። አሁን እኮ እያወራ ነው ያለ ነው። አንድ ታዋቂ ሀብታም partner ላርግሽ አይደለም። እግዚአብሔር መንፈስ ቅዱስ እኮ ነው አጋር ሁኝኝ፣ አጋር ሁነኝ ያለው። እኔ ሁልጊዜ እንደዚህ ነው የምጠይቀው፣ ማን ነኝ እኔ? ለነገሩ መጽሐፍ ቅዱስ መልስ ሰጥቷል። እናንተን እግዚአብሔር አጋር ያደረጋችሁ ማንም ስለሆናችሁ ወይም ከማንም ስለበለጣችሁ አይደለም ይላል ጳውሎስ ለቆሮንቶስ ቤተ ክርስቲያን ምዕራፍ 3 ላይ፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 6 ላይ ስለ partners፣ ስለ አጋርነት፣ አብሮ ሰራተኝነት ሲናገር አንደኛ ቆሮንቶስ 3 ቁጥር 6 ላይ እንደዚህ ይላል። በጣም የሚገርመኝ ክፍል ነው። እኔ ተከልኩ፣ አጵሎስስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር ይላል። ሃሌሉያ! መትከል ጥሩ ነው፣ ውሃ ማጠጣትም ጥሩ ነው። የምንተክለው ውሃ የምናጠጣው ምን እንዲያደርግ ነው? እንዲያድግ ነው። ይኸው በጣም የሚቻል ጥቂት ነገር ሰጠንና፣ የሚቻል ስላችሁ መትከልና ማጠጣት ሰጠንና አጋር አደረገን። የሚያሳድግ ግን እሱ ነው። ማሳደግ አንችልም። የሚያሳድግ እሱ ነው። ስለዚህ አለ የሚያሳድግ እግዚአብሔር እንጂ የሚተክለውም ወይም የሚያጠጣውም ምንድን ናቸው? አንዳች አይደሉም ይላል። ምንም አይደለንም እኛ። የስራው ተካፋይ ያደረገን እንጂ በነገራችን ላይ እሱ ራሱ ተክሎ፣ እሱ ራሱ አጠጥቶ፣ እሱ ራሱ ማሳደግ ይችላል። ግን የስራው ባለቤት አደረገን፣ አገልጋይ አደረገን፣ የአካሉ ብልቶች አደረገን። ስለዚህ ምን ይላል ቁጥር 8 ላይ? የሚተክልና የሚያጠጣ ስንት ናቸው አለ? አንድ ናቸው። ማንም ከማንም አይበልጥም። ነገር ግን ታዲያ ለምንድን ነው አጋር ያደረገን ያላችሁ እንደሆነ እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ እንዲቀበል ነው ይላል። አይገርምም? እግዚአብሔር መንፈስ ቅዱስ እሱ እኮ ነው የሚያሳድገው። ውጤቱ እኮ የእሱ ነው። ግን ለእኛ ደግሞ ሽልማት ሊሸልመን ይላል፣ ደሞዝ ሊሰጠን፣ አጋር አድርጎ ሊሸልመን የእግዚአብሔር እርሻ አደረገን፣ የእግዚአብሔር ሕንፃ አደረገን። ከእርሱ ጋር አብረን የምንሰራ ነንና ይላል ቁጥር 9። Partner ነን፣ ከመንፈስ ቅዱስ ጋር አብረን የምንሰራ ነን። እድለኞች ነን። እድል ሰጥቶናል ወገኖች። እግዚአብሔር ፍጥረታትን ሁሉ ፈጠረና አዳምን ጠራው። ምን እንዳደረገ ታውቃላችሁ? ምዕራፍ 2 ቁጥር 19 ላይ እግዚአብሔር አምላክ የምድር አራዊትና የሰማይ ወፎችን ሁሉ ካደረገ በኋላ በምን ስም እንደሚጠራቸው ያይ ዘንድ ወደ ማን አመጣቸው ይላል? ወደ አዳም አመጣ። አዳም ደግሞ ሁሉንም ሕያው ነፍስ ያላቸውን በስማቸው ምን አረጋቸው? አዳም የፍጥረት ስራ ውስጥ የለበትም፣ ግን እግዚአብሔር አጋር አደረገው፣ partner አደረገው። እሺ ስም አውጣ፣ ስም ማውጣቱን ላንተ ሰጥቼሃለሁ አለው። የፍጥረት ስራ ተሳታፊ አደረገው ሰውን እግዚአብሔር። እንዴት እድለኞች ነን ወገኖች! የመንፈስ ቅዱስ አጋርነት ለሕይወታችን፣ ለቤታችን፣ ለአገልግሎታችን፣ ለቤተ ክርስቲያን በጣም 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 የግድ ያስፈልገናል። የመንፈስ ቅዱስ አጋርነት የገባው ብቸኝነት አይሰማም። ያለ መንፈስ ቅዱስ ክርስቲያን የሚባል የለም። ቤተ ክርስቲያን የምትባል ራሱ የለችም ያለ መንፈስ ቅዱስ። አይ አለች ካላችሁ አንድ የሆነ ማህበር ሊኖር ይችላል። ያለ መንፈስ ቅዱስ ቤተ ክርስቲያን፣ መንፈስ ቅዱስ የሌለበት የቤተ ክርስቲያን አሰራር ዋጋ የለውም። እኔ በቤተ ክርስቲያን አገልግሎት ውስጥ በጣም ከልጅነቴ ጀምሮ፣ ከመጀመሪያ ልጄ ዕድሜ ጀምሮ ነው የኖርኩት። አንድ የገባኝን ነገር ልንገራችሁ። የእኛ ደንብ፣ የእኛ ስትራቴጂ፣ የእኛ ስልት የመንፈስ ቅዱስን ኃይል አይተን ቤተ ክርስቲያን በጣም ምርጥ አሰራር ልትዘረጋ ትችላለች። መንፈስ ቅዱስን ውጭ ካደረገችው ምንም መሆን ሁልጊዜ መንፈስ ቅዱስ፣ የምንፈልገው መንፈስ ቅዱስ፣ የምንናፍቀው መንፈስ ቅዱስ፣ የዚያን ጊዜ ቤተ ክርስቲያን አሸናፊ ትሆናለች። አንድ ሰው እንደዚህ አለ፣ 100 ዓመት ደክመህ ምንም ማድረግ ያልቻልክ እንደሆነ መንፈስ ቅዱስ ጋር አጋርነትህን አጽና፣ በቅጽበት ሁሉን ይለውጣል። የ100 ዓመትን በቅጽበት የሚሰራ እግዚአብሔር መንፈስ ቅዱስ። ሶስት ጊዜ የካደውን ጴጥሮስን በአንድ ስብከት 3000 ሰው፣ ያፈሪው ሶስት ጊዜ የካደውን 3000፣ ስለዛው ስለ ካደው እኮ ነው የሰበከው። አላቀውም ስላለው ተነሳና እናንተ የሰቀላችሁት አለ። ያንኑ የካደውን ሰብኮ 3000 ሰው ወደ ካደው ወደ ኢየሱስ። መንፈስ ቅዱስ በቅጽበት ታሪክ ይለውጣል። ድካምን የሚያግዝ አጋር ስንል ድካማችንን የሚያግዝ፣ የሚቃትትልን፣ የሚማልድልን partner ኣችን። ብዙ ሰዎች እንደዚህ ይላሉ፣ መንፈስ ቅዱስ ዋነኛ የጸሎት partner ነው። ሃሌሉያ! ይሄ ሲገባን ጸሎታችን ይለወጣል። የጸሎታችን አጋር ማን ነው? Partner ኣችን መንፈስ ቅዱስ። ሮሜ 8:26 እንደዚህ ይላል። ቁጥር 27፣ 26፣ ሮሜ 8፣ እንዲህ ደግሞ መንፈስ ድካማችንን ያግዛል። ድካምን የሚያግዝ አጋራችን ነው። እንዴት እንድንጸልይ እንደሚገባን አናቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ምን ይልልናል? ይማልድልናል። ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፍቃድ ስለ ቅዱሳን ምን ያደርጋል? ይማልዳል። የጸሎት ዋነኛ አጋራችን መንፈስ ቅዱስ ነው። ድካማችንን ያግዛል። መንፈስ ቅዱስ የርስታችን መያዣ ነው። አዎ። የወደፊቱን ተስፋችንን እርግጠኛ እንድንሆን ያደርገናል። አዎ ብቻ አይደለም፣ ዛሬም ደግሞ ይረዳናል። ዛሬም ያግዘናል። አያችሁ፣ በዚህች በወደቀችና ውስብስብ በሆነች ዓለም ውስጥ ስናምጥ ስንቃትት ብቻችንን አይደለንም። መንፈስ ቅዱስ ድካማችንን ያግዛል።
ጭንቀታችንን ይረዳል። ሐዘናችን ይገባዋል። ሕመማችንን ያውቃል። መንፈስ ቅዱስ ስለኛ ያመጣል። ብቻችንን አይደለን። ሰው ድካማችንን ሊያውቅ ይችላል። እንደውም አንዳንድ ጊዜ ሰው ድካማችንን ሲያውቅ በጣም አደገኛ ይሆናል። በዛ በድካማችን በኩል መጥቶ ሊወጋን ይሞክራል። መንፈስ ቅዱስ ድካማችንን ያውቃል አይደለም የሚለው፣ ድካማችንን ያግዛል። ብቻችንን አይደለንም። በማይናገር መቃተት፣ ሊገለጥ በማይችል ቃል ይማልድልናል። ይሄ ይማልድልናል የሚለው በጣም ጥልቅ ትርጉም አለው። አሁን መማለድ የሚለው መጸለይ ከሚለው ጋር ብቻ ነው የተያያዘው ብዙ ጊዜ በሃይማኖት ውስጥ፣ ግን እንደዛ ብቻ ማለት አይደለም። ይማልድልናል ማለት ቁጥር 27 ላይ ምን ማለት እንደሆነ ማብራሪያ አለው። ምን ይላል? ልብን የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። እንደ ማን ፍቃድ? እንደ እግዚአብሔር ፍቃድ። እንዴት እንደ እግዚአብሔር ፍቃድ ሊማልድ ቻለ? ይኸው መንፈስ ቅዱስ ሁለት ነገር ያውቃል ይላል ቁጥር 27 ላይ። አንደኛ ልብን ይመረምራል። አቤት ደስ ይላል። የኔን ልብ ይመረምራል። ማንን ያውቃል መንፈስ ቅዱስ? እኔን ያውቃል፣ ድካሜን ያውቃል። ልብን ይመረምራል። ልብን ብቻ አይደለም የሚመረምረው፣ እኔን ብቻ አይደለም የሚያውቀው። ደግሞ ምን ይላል? የመንፈስ ሐሳብ ምን እንደሆነ ደግሞ ያውቃል ይላል። ማንንም ያውቃል? የእግዚአብሔርን ፍቃድ ያውቃል። ስለዚህ ምን ማለት ነው? መንፈስ ቅዱስ የኔን ልብ ይመረምራል፣ የእግዚአብሔርንም ፍቃድ ይመረምራል። አሁን የኔን ልብ ሲመረምር መንፈስ ቅዱስ የኔ ልብ ከእግዚአብሔር ፍቃድ እንዴት ሩቅ እንደሆነ ያያል። ስለዚህ የኔን ልብ ብቻ ሳይሆን የእግዚአብሔርንም ፍቃድ ስለሚያውቅ እኔን ሁልጊዜ ወደ ማን ይወስደኛል? ወደ እግዚአብሔር ፍቃድ ይወስደኛል። ስለዚህ ይማልዳል ማለት መንፈስ ቅዱስ መካከል ሆኖ የኔን ደካማውን ከእግዚአብሔር ፍቃድ የራቀውን ልቤን ያነሳና ወደሚያውቀው ወደ እግዚአብሔር ጥልቅ ፍቃድ ይወስደኛል ማለት ነው። አይገርምም? እንደዚህ ያለ አጋር አለኝ መንፈስ ቅዱስ። ድካሜን የሚያግዘው እንደዚህ አድርጎ ነው። የኔን ደካማ ልብ ወስዶ በእግዚአብሔር ፍቃድ ውስጥ። ስለዚህ አሁን የውላችሁ እኮ ጸሎት፣ ስኬታማ ጸሎት የሚባለው እንደ እግዚአብሔር ፈቃድ የተጸለየ ነው አይደል? እንደዛ ነው የሚለው ዮሐንስ፣ 1 ዮሐንስ ምዕራፍ 5 ቁጥር 14 ላይ በሱ ዘንድ ያለን ድፍረት ምን አይነት ነው ይላል። እንደ ፈቃዱ አንዳች ብንለምን ይሰማናል የሚለው ነው። አሁን እንደ ፈቃዱ አንዳች ለመለመን መንፈስ ቅዱስ የጸሎት ጽኑ አጋራችን መሆን አለበት። ምክንያቱም መንፈስ ቅዱስ የእግዚአብሔርን ፈቃድ ያውቃል፣ የኔን ልብ ይመረምራል። የኔን ልብ እየወሰደ በእግዚአብሔር ፈቃድ ይቃትታል። ወደ እግዚአብሔር ፈቃድ ውስጥ ይከተኛል። እንደ እግዚአብሔር ፈቃድ ደግሞ አንዳች ነገር ብለምን እግዚአብሔር ይሰማኛል። የምለምነው ሁሉ እንደሚሰማኝ ባቅ ደግሞ እሱ የምለምነውን ልመና እንደሚሰጠኝ ደግሞ አውቃለሁ። እንደ ፈቃዱ መለመን መጸለይ የሚባለው ራሱ የሚገባን የመንፈስ ቅዱስ አጋርነት ሲገባ፣ የመንፈስ ቅዱስ አጋርነት ያስፈልጋል፣ የግድ ያስፈልጋል። ግን ምን ያህል ነው የሚያስፈልገን? የመንፈስ ቅዱስ አጋርነት የሚያስፈልገን ለኢየሱስና ለመጀመሪያዋ ቤተ ክርስቲያን ያስፈለጋቸውን ያህል። ይሄን እደግመዋለሁ፣ በደንብ ስሙ። የመንፈስ ቅዱስ አጋርነት የሚያስፈልገን ማንን ያስፈለገውን? ኢየሱስን ያስፈለገውንና ሌላስ የመጀመሪያዋ ቤተ ክርስቲያንን ያስፈለጋትን ያህል፣ ኢየሱስን ያስፈለገውን ያህል ነው የሚያስፈልገን። ከመንፈስ ቅዱስ ጋር አጋርነት ስንል የምንጠራው ሞዴል አንደኛ ምሳሌያችን ኢየሱስ። ኢየሱስን ምን ያህል ነበር ያስፈለገው? በደንብ ስሙ ይሄንን። ኢየሱስን ምን ያህል አስፈልጎት ነበር? ኢየሱስ እኛን ለማዳን ሰው በሆነበት፣ ፍጹም ሰው ፍጹም አምላክ ሆኖ በተመላለሰበት በነዛ ዓመታት መንፈስ ቅዱስ ምን ያህል ለኢየሱስ አስፈላጊው ነው? ገና ስለ ኢየሱስ ስለ መሲሁ መምጣት በብሉይ ኪዳን ትንቢት ሲነገር መሲሁ በዚህ ምድር ላይ ፍጹም ሰው ፍጹም አምላክ ሆኖ ለማዳን በሚመላለስበት ጊዜ በመንፈስ ቅዱስ ኃይል እንደሚገለጥ ትንቢት ሲነገር ነበር። ገና በብሉይ ኪዳን እንኳን ስለ ኢየሱስ ሲነገር የተነገረው ትንቢት በመንፈስ ቅዱስ ኃይል እንደሚወጣ ነው። መንፈስ ቅዱስ እንደሚያርፍበት፣ መንፈስ ቅዱስ እንደሚያድርበት ነበር ነቢያት ሲናገሩ የነበረው። ምሳሌ ወይም ምስክር ኢሳይያስን መጥራት ይቻላል። በጣም ብዙ ትንቢቶች ተነግረዋል ስለ መሲሁ። ኢሳይያስ ምዕራፍ 11 ቁጥር 1 ላይ ስለ መሲሁ የተናገረው ምን ብሎ ነው? ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ምን ይልበታል? ያርፍበታል። ገና ሳይመጣ ምን እየተባለ ነው የተነገረው? የእግዚአብሔር መንፈስ ያርፍበታል። ከብዙ ሺህ ዓመታት በፊት ኢሳይያስ ምዕራፍ 61 ቁጥር 1 ላይ ኢየሱስ በመጣ ጊዜም ጥቅልሉን መጽሐፍ ተርትሮ ያነበበው ይህንኑ ክፍል ነው። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ የእግዚአብሔር መንፈስ ያርፍበታል። በጣም የሚገርማችሁ ጌታ ኢየሱስ ሲወለድ ማቴዎስ 1:20 ላይ እርሱ ግን ዮሴፍን ነው እርሱ ግን የሚለው ይህን ሲያስብ ማለት በስውር ሊተዋት እያሰበ እያለ የጌታ መልአክ መጣና በሕልም ታየው፣ እንዲህ አለው፣ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከምንድን ነው አለው? ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ሲጸነስ መንፈስ ቅዱስ ነበር። በትንቢት ሲነገርለት መንፈስ ቅዱስ ነበር። ሲጸነስ መንፈስ ቅዱስ ነበር። ማርያም ወንድ ስለማላቅ እንዴት ይሆንልኛል ስትል መልአኩ ምን ብሎ ነው የመለሰላት? ምዕራፍ 1 ሉቃስ ወንጌል ቁጥር 35 መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይባላል። መንፈስ ቅዱስ ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። መንፈስ ቅዱስ በአንቺ ላይ ይመጣል። ስለ ኢየሱስ እኮ ሲነገር ነው። እንዴት ይሆንልኛል? የሚሆንልሽ አዎ መንፈስ ቅዱስ ይመጣ ነው። ወንድ አላቅም፣ የተፈጥሮ ሕግ አይፈቅድም። እና የተፈጥሮ ሕግን የሚጥሰው ማን ነው? መንፈስ ቅዱስ ይመጣል። መንፈስ ቅዱስ በአንቺ ላይ ይመጣል። የልዑል ኃይል ደግሞ ልክ በፍጥረት ጊዜ በውኃ ላይ ሰፎ እንደነበሩ ይሰፋል፣ ይጠብቃል፣ ይጸልልብሻል። ይሄ እኮ በሳይንስ explain አይደረግም። ባዮሎጂ ይህንን ማብራራት አይችልም። ያለ ወንድ እንዴት ትጸንሳለች? አይታወቅም። ተአምር ነው። ይህን ተአምር ያደረገው ማን ነው? መንፈስ ቅዱስ ነው። ሃሌሉያ! እንኳን የሳይንስ ሰዎችና የቤተ ክርስቲያን ሰዎች፣ የመጽሐፍ ቅዱስ ምሁራን theologians እንኳን Christology ነገረ መለኮትን በተመለከተ ሙሉ ማብራሪያ መስጠት አይችሉም። አምላክ ሰው የመሆኑን ሚስጥር በጣም ድንቅ ተአምር ስለሆነ መንፈስ ቅዱስ የሰራው ነው። ግን ያንን አምላክ ዘላለማዊ ነው ብለህ ከዛ በኋላ ስጋ ለበሰ ስትል አይገባም። ማን ነው ይህንን ድንቅ ያደረገው? መንፈስ ቅዱስ ነው። አይታይም አምላክ። የማይታየው አምላክ ታየ። የማይታየው አምላክ እንዲታይ ያደረገው ማን ነው? መንፈስ ቅዱስ ነው። በጊዜ ሊለካ አይችልም። መለኮት አምላክ ጊዜ አይለካውም። በጊዜና በቦታ ውስጥ የከተተው ማን ነው? መንፈስ ቅዱስ ነው። በጊዜ ቀመር ልኬት ውስጥ ገብቶ እንዲኖር ያደረገው መንፈስ ቅዱስ ነው። ክብር ለመንፈስ ቅዱስ ይሁን። የተአምራት ሁሉ ተአምር ነው። ይሄ የተፈጥሮ ሕግ የማያብራራው ተአምር ነው። መንፈስ ቅዱስ ኢየሱስን በዚህ የማዳን ስራ ውስጥ አስፈልጎት ነበር። ኢየሱስ አገልግሎቱን በአደባባይ በገለጠ ጊዜ በአደባባይ በኢየሱስ ላይ የመጣው መንፈስ ቅዱስ ነበር። ውሃ በተጠመቀ ጊዜ ሉቃስ 3:22 ላይ መንፈስ ቅዱስም በአካል መልክ እንደ እርግብ በእሱ ላይ ወረደ ይላል። እሱ ራሱ ደግሞ ቅድም ያልነው ኢሳይያስ 61 ላይ ያለውን አገልግሎቱን በይፋ በጀመረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትም ነፃ አወጣ ዘንድ፣ የተወደደችውንም የጌታ ዓመት እሰብክ ዘንድ ልኮኛል ነው ያለው። ኢየሱስ ሕይወቱ ሁሉ በመንፈስ ቅዱስ ኃይል የተሞላ ነበር። ምዕራፍ 4 ቁጥር 1 ላይ ኢየሱስም በመንፈስ ቅዱስ ምን ተብሎ ይላል? ተሞልቶ ከዮርዳኖስ ተመለሰ። ከገሊላ ሲመለስ ምዕራፍ 4 ቁጥር 14 ላይ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ ይላል። አያችሁ፣ እያንዳንዱ የኢየሱስ እርምጃ ሉቃስ 4:14 ላይ በመንፈስ ቅዱስ የተሞላ ሕይወቱ በመንፈስ ቅዱስ የሚመራ ነበር። Even ለጾም በሄደበት ጊዜ ወደ ምድረ በዳ ሉቃስ ወንጌል ምዕራፍ 4 ቁጥር 1 ላይ በመንፈስም ወደ ምድረ በዳ ተመርቶ ይላል። በምን? በመንፈስ። በሚጸልይ ጊዜ ቅድም እንዳልነው መንፈስ ቅዱስ ዋነኛ የጸሎቱ አጋር ነበር እና ሐሴት ያደርግ ነበር፣ enjoy ያደርግ ነበር ከመንፈስ ቅዱስ ጋር። ሉቃስ 10:21 ላይ እንደዚህ ይላል። ሲጸልይ በዛ ሰዓት ኢየሱስ በመንፈስ ቅዱስ ምን አደረገ ይላል? ሐሴት አደረገ። በመንፈስ ቅዱስ ሐሴት አደረገ። ኢየሱስ በምድር ላይ ብዙ መልካም ነገሮች አድርጓል። ተቆጥሮ የማያልቅ ተአምራት አድርጓል። ድንቅ ነገር አድርጓል። ይህን ሁሉ ያደረገው እንዴት እንደሆነ ጴጥሮስ ሲመሰክር እንደዚህ ይላል። ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ እነዚህ ሁሉ ክፍሎች የሚያወሩት መንፈስ ቅዱስ ምን ያህል የኢየሱስ አጋር እንደነበር፣ የሕይወት አጋር እንደነበረ በዚህ ምድር ላይ የሚያሳዩ ናቸው። ሉቃስ 10:38 ላይ እግዚአብሔር የናዝሬቱ ኢየሱስን ምን አደረገው? በመንፈስ ቅዱስ ኃይል ቀባው ይላል። እሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ ይልና እግዚአብሔር ከእሱ ጋር ነበርና ይላል። እግዚአብሔር ከኢየሱስ ጋር ነበረ፣ ግን መልካም ነገር ሲያደርግ ለዲያብሎስ የተገዙትን ሁሉ እየፈወሰ ሲዞር እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ ምን ብሎት ነበር ይላል? ቀብቶት ነበር ይላል። አጋንንትን በሚያወጣበት ጊዜ ኢየሱስ እንደዚህ ብሎ ተናግሯል። አጋንንትን የማወጣው እንዴት ነው አለ? በመንፈስ ቅዱስ ነው አለ። በጣም የሚገርም አገልግሎቱ፣ ኑሮ፣ ሕይወቱ ሁሉ በመንፈስ ቅዱስ። ማቴዎስ 12:28 እኔ ግን በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ አለ ኢየሱስ። በእግዚአብሔር መንፈስ አጋንንትን የማወጣ ከሆንኩ፣ ማን ነው የሚለው ይሄንን? ኢየሱስ። እኔ አሁን አንብቤ አንብቤ በሕይወት ዘመኑ ሁሉ መንፈስ ቅዱስ ጽኑ አጋር ነበር ለኢየሱስ እና መስቀል ላይስ ነበር ወይ? የማዳኑን ስራ ሲሰራ ነበር ወይ መንፈስ ቅዱስ ከኢየሱስ ጋር? ይህን የሚገርማችሁ ዕብራውያን መጽሐፍን ሳነብ ነው ያገኘሁት። ዕብራውያን 9:14 እንደዚህ ይላል፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን። ምንድን ነው የሚለው? በመስቀል ላይ ራሱን ሲያቀርብ ክርስቶስ በደሙ እሱን ለማምለክ ከሞተ ስራችን ሕሊናችንን ለማንጻት መስዋዕት ሲሆን በመስቀል ላይ ራሱን ያቀረበው በምንድን ነው ይላል? በዘላለም መንፈስ። አይገርም? በመስቀል ላይ የማዳኑን ስራ በሚሰራበት ጊዜ መንፈስ ቅዱስ ነበር፣ አብሮት ነበር እስከ መስቀል ድረስ። መስቀል ላይ አብሮት ነበር። መቃብር ገባ። መንፈስ ቅዱስ የት ነው? ሮሜ 8:11። ነገር ግን ኢየሱስን ከሙታን ያስነሳው ማን ነው? እሱ መንፈስ ቅዱስ በእናንተ ዘንድ ቢኖር ያ ኢየሱስን ከሙታን ያስነሳው አይቀርም። አብሮት ነበረ። በአገልግሎት ዘመኑ ሁሉ መልካምን በሚያደርግበት ጊዜ አብሮት ነበረ። በመስቀል ላይ አብሮት ነበረ። አሁን ደግሞ ከሞት ሊያስነሳው በመቃብር ስፍራ ኢየሱስን፣ አይገርምም? ያ ኢየሱስን ከሞት ያስነሳው ቅዱሱ መንፈስ ይላል በእናንተ ዘንድ ቢኖር ኢየሱስ ክርስቶስን ከሙታን ያስነሳው እሱ በእናንተ በሚኖረው ያ መንፈስ ደግሞ የት ይኖራል? አሁን በእናንተ ለሚሞተው ሰውነታችሁ ደግሞ ምን ያደርጋል? ሕይወትን ይሰጣል። በመጨረሻ ኢየሱስ ሐዋርያቱን ለአገልግሎት ሲልካቸውና ሲሰናበታቸው አደራ ያላቸው ነገር ምንድን ነበረ? አባቴ የሰጠውን ተስፋ ጠብቁ። ሉቃስ 24:49 ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። ስለዚህ ኢየሱስ ይሄን ያህል ካስፈለገው የመንፈስ ቅዱስ አጋርነት ምን ያህል ያስፈልገናል አይደል? ጥያቄ እሱን እየመለሰ ነው። ኢየሱስን ያስፈለገው ያህል ኢየሱስን ያስፈለገው ሲጸነስ አስፈልጎታል። ፍጹም ሰው ፍጹም አምላክ ሲሆን አስፈልጎታል። ሲጠመቅ ነበር፣ ሲያገለግል ነበር፣ መስቀል ላይ ነበረ፣ በመቃብር ሳለ ነበረ፣ ሁል ጊዜ ነበረ። ለኢየሱስ መንፈስ ቅዱስ ይህን ያህል ካስፈለገው አሁን ጥያቄ የምጠይቃችሁ ለእኛ ምን ያህል ያስፈልጋል? በእያንዳንዱ ይኸውልህ ወደ ገሊላ ሲሄድ በመንፈስ ቅዱስ፣ ከገሊላ ከዮርዳኖስ ሲመለስ በመንፈስ ቅዱስ ተሞልቶ የሚመላለስ ከሆነ ለእኛ ምን ያህል ነው የሚያስፈልግ? ለኢየሱስ ያስፈልገውን ያህል ያስፈልግ። ኢየሱስ በመንፈስ ቅዱስ አጋርነት ከኖረ፣ በመንፈስ ቅዱስ አጋርነት ካገለገለ ለእኛ እንዴት የበለጠ አያስፈልገን ወገኖች? በጣም በጣም ያስፈልጋል። የመጀመሪያይቱ ቤተ ክርስቲያን ይሄ በጣም ገብቷት ነበር። አሁን እኛ እንደ ቀላል የምንወስዳቸውን ነገሮች ሁሉ ከመንፈስ ቅዱስ ጋር ሳትማከር አትራመድም ነበር የመጀመሪያዋ ቤተ ክርስቲያን። ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ የኤፌሶን ቤተ ክርስቲያን ሽማግሌዎችን ጠርቶ በነገራቸው ጊዜ ጳውሎስ ምንድን ነው ያለው? በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን፣ የማንን? የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾመባት። ማን የሾመው? መንፈስ ቅዱስ። አገልጋይ የሰጠን መንፈስ ቅዱስ ነው ብለው ነው የሚያምኑት። መሪ የሰጠን መንፈስ ቅዱስ ነው ብለው ነው የሚያምኑት። በአንጾኪያ ቤተ ክርስቲያን ሲጾሙና ሲጸልዩ ሳሉ ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ በርናባስና ሳውልን ለጠራኋቸው ሥራ ለዩልኝ ያለው ማን ነው?
መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 13 ቁጥር 2 ላይ አገልጋይ ሁሉ pick ያደርጋል። በእርግጠኝነት መንፈስ ቅዱስን ባይሰሙ ኖሮ ጳውሎስን drop አድርገው የሚመርጡት እሱ ነው። ምክንያቱም ኔትወርክ አለው። በሚሄድበት ቦታ ሁሉ በቀላሉ ከቤተ መንግስት ሰዎች ጋር ቀለል ያለ ነው አይደል? ጳውሎስን ያያችሁት እንደሆነ ገና fresh ክርስቲያን ነው። ገና በአገልግሎቱ የታወቀ አይደለም። ጳውሎስ አሁን አሁን ስለምታስቡት እንዳታስቡ ጳውሎስን። የዛን ቀን ብታስቡት ጳውሎስ ገና ጌታን እንደተቀበለ ነው። ምዕራፍ 9 ላይ ነው የተቀበለው። ምዕራፍ 13 ላይ መንፈስ ቅዱስ መጣና አይ አይ ጳውሎስን የሄሮዶስ ባለሟል እኮ ምናሴ በዛ ይጸልያል አብሯቸው። No, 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 no፣ የምፈልገው ማንን ነው አለ፣ ጳውሎስን ነው። መንፈስ ቅዱስ ይምራን፣ ይምረጥልን። መንፈስ ቅዱስ በእውነት ስለ ስራችን መንፈስ ቅዱስ ያገባዋል። ስለ ትዳራችን ያገባዋል። ስለ ልጆቻችን ያገባዋል። ስለ እያንዳንዱ ነገራችን ያስፈልገናል። ይምረጥልን መንፈስ ቅዱስ። በቃ እውነተኛ አጋራችን። እንዴ ብድግ ብለን አሁን በትዳር አጋር እንኳን እኮ ሰው እስቲ የትዳር አጋሬ ላማክር ይላል እኮ። አረ መንፈስ ቅዱስ አብሮን ይወስን። አንድ ውዝግብ ሲነሳ የመጀመሪያ ቤተ ክርስቲያን ስብሰባ ያደረገችው ሐዋርያት ሥራ ምዕራፍ 15 ላይ የመጀመሪያው የኢየሩሳሌም ጉባኤ ሲደረግ ጉባኤው የተደረገው አሕዛብ ወደ ጌታ መጥተዋል እና እንዴት ነው አብረው መኖር የሚችሉት? የአይሁዳውያን የባህል ጫና ሳይበዛባቸው ደግሞም ደግሞ ከአይሁዳውያን ጋር ተስማምተው ህብረት አድርገው እንዴት መቀጠል አለባቸው ለሚለው ክርክር ከተነሳ በኋላ የመጨረሻውን ውሳኔ ሲወስኑ ሐዋርያት ሥራ ምዕራፍ 15 ቁጥር 28 ላይ እንደዚህ ብለው ወሰኑ። የመጨረሻው የውሳኔ ቃለ ጉባኤ የምንለው የውሳኔ ሐሳብ እንደዚህ ይላል። ለጣዖት ከተሰዋ ከደምም ከታነቀም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳንጭንባችሁ አሉና እኛና መንፈስ ቅዱስ ፈቅደናል። ደስ አይሉ? ምክንያቱም ይሄ ቤት አጋር አለው። ቤተ ክርስቲያን ባለቤቷ መንፈስ ቅዱስ ነው። በዚህ ውሳኔ ማን ገብቶበታል አሉ? እኛና መንፈስ ቅዱስ። አይገርም? እኛና መንፈስ ቅዱስ የሚል የውሳኔ ህይወት ይብዛልን። እንደ ቤተ ክርስቲያን እኛና መንፈስ ቅዱስ። መንፈስ ቅዱስ በዚህ ዘመን ሊገፋ አይገባውም። ከቤተ ክርስቲያን ተገፍቶ መውጣት የለበትም። ከኛ ህይወት ignore አድርገነው ልንኖር አንችልም። መንፈስ ቅዱስ የግድ ያስፈልገናል። ለኢየሱስ ያስፈልገው መንፈስ ቅዱስ ለአንቺ ያስፈልግሻል፣ ለእኔ ያስፈልገኛል፣ ለአንተ ያስፈልግሃል፣ ለእኛ ያስፈልገናል። መንፈስ ቅዱስ ለአገልግሎታችን፣ ለህይወታችን ስኬት፣ አልገፋ ላለው ነገራችን እስቲ እንልቀቅለት። እሱ ያለኛ መስራት ይችላል፣ እኛ ያለሱ ግን መስራት አንችልም። እስቲ ከአንተ ጋር መስራት እፈልጋለሁ፣ ከአንተ ጋር መውጣት እፈልጋለሁ፣ ከአንተ ጋር መግባት እፈልጋለሁ። ይህን ነገር ውሰደው እንበለው መንፈስ ቅዱስን የኑሯችን ዘዬ እንዲሆን፣ life style ኣችን ራሱ እንደዚህ እንዲቃኝ፣ በየቀኑ አጋራችን እንዲሆን መንፈስ ቅዱስ እንበለው። መንፈስ ቅዱስ አጋራችን ሆኖ ኢየሱስን ያክብረው፣ በሕይወታችን ያክብረው፣ በቤተ ክርስቲያን ያክብረው፣ በምድራችን ያክብረው። ለመጀመሪያዋ ቤተ ክርስቲያን ያስፈልጋትን ያህል የመንፈስ ቅዱስ አጋርነት ያስፈልገናል። የመንፈስ ቅዱስ አጋርነት ከሁላችሁ ጋር ይሁን። እንጸልይ። ሃሌሉያ። በሚቀጥለው ሳምንት ስለ መንፈስ ቅዱስ ጥምቀት እንማራለን፣ እንጸልያለን።
ይህንን channel subscribe ያላደረጋችሁ የጌታ ቤተሰቦች subscribe በማድረግ እንዲሁም የደውሉን ምልክት በመጫን ቤተሰብ የሆኑ ዘንድ እንጠይቃለን። ኢየሱስ ክርስቶስ ጌታ ነው። NFG Media።